እንኳን ወደ አሚ ፎፋና YouTube channel በሰላም መጣችሁ። ለዛሬ ይዤላችሁ የመጣሁትኝ ፓስታ በስጋ ነው። በአትክልት መስራት ትችላላችሁ በተመሳሳይ አሰራር ማለት ነው። ሙሉ ቪዲዮን በመከታተል ተጋበዙልኝ። ለመስራት የሚያስፈልገን ቅመሞች نعناع مجفف፣ فلفل أبيض፣ بهارات مشكل፣ oregano፣ زعتر፣ ፒዛ፣ فلفل أسود እናደባልቃለን። ግማሹን ከሽንኩርት ጋር እናቁላለዋለን። ሽንኩርቱ በደቃቁ በማሽን የተከተፈ ከነጭ ሽንኩርት ጋር ነው። የምግብ ዘይት የተጠቀምኩትኝ ቅመም አረኩበት፣ እናቁላላለን። የተፈጨ የበግ ስጋን የተጠቀምኩት፣ የበሬ ቢሆን ይመረጣል። ስላልነበረኝ ነው። مثلج ነው፣ ከበረዶ ቤት የወጣ የሚሸጥ ነው። እንደዚህ በረዶን በራሱ ሰዓት ከለቀቀ በኋላ ነው የምንሰራው ማለት ነው። የቀረውን ቅመም አሁን ስጋው ላይ እንጨምራለን፣ እናቁላላለን በደንብ ማለት ነው። ከዛም በኋላ ጨው ነው የምናደርገው። ስጋው ከለሩ ገና አልቀየረም፣ አይታችሁታል። ወዲያው ነው ቅመም ያደረግኩትኝ አንድ ላይ ከቅመሙ ጋር እንዲቁላላ ማለት ነው። بهارات مشكل ከሌላችሁ ቀረፋና كزبرة ድንብላል የሚባለውን ዱቄቱን ማነፈሽታችሁ መጠቀም ትችላላችሁ። የቲማቲም ድልህና ተልጦ የተከተፈ በጁስ መፍጫ የተፈጨ ቲማቲም ያስፈልገናል። ቲማቲሙን ፍጩት በጁስ መፍጫ። ጁስ መፍጫ ከሌላችሁ በመፈቅፈቂያ ፈቅፍቁት፣ ምንም ችግር የለውም። ከዛም ስታቁላሉ እንዳለ ቲማቲሙ ውሃውን እስኪጨርስ አትጠብቁ። ስጎን ሶስ እንዲሆን የሆነ መረቅ ነገር እንዲኖረው ማለት ነው። መጀመሪያ ሽንኩርቱን ስጋውን ካቁላላችሁ በቂ ነው። ነጭ ሽንኩርቱ አይታይም አይደል? ለምን? በማሽን ከቀይ ሽንኩርቱ ጋር በደቃቁ አንድ ላይ ስለከተፍኩት ነው። ነጭ ሽንኩርት አለማድረግ ትችላላችሁ። የበግ ስለሆነ ሽታ ስላለው እንዲያስወግድልኝ ብዬ ተጠቅሜያለሁ። ቆንጆም ነበረ። ሙቅ ውሃ እናደርጋለን። ጨው፣ ዘይት አንጨምርም። የዛሬ ፓስታ ዘይት የለውም ሲቀቀል ማለት ነው። እንደምታዩት ከተወሰነ ደቂቃ በኋላ ራሱ ውርድ የሌለ በሹካ እናንተም ወረድ ወረድ ካረጋችሁት በኋላ አሁን በሹካ እጃችሁን ሳታቋርጡ እንዳይጠባበቅ ንጥል ንጥል አድርጉት። አለበለዚያ ጥብቅብቅ ብሎ አይነጣጠልም አንድ ባንድ ማለት ነው። እጃችሁን አታቋርጡ። ዘይት ኖሮም አልኖሮም ካላገላበጣችሁት እንትን ይላል፣ ይጠባበቃል። እንዳያችሁት አያችሁት፣ በሹካ ንጥል ንጥል ወዲያው ማነው ገና ከመፍላቱ በፊት ይታዘዝላችኋል። አንዴ ከፈላ በኋላ ይጠበቃል። እንትን አይልም፣ እሺ ብሎ አይታዘዝም። በደንብ እንደዚህ ከቀቀልን በኋላ ውሃውን እንደፋዋለን። ጋዙን ቀነስ አድርገን መልሰን እንጥዷለን ፓስታውን ቡታጋዝ ላይ። ከዛን የሰራነውን ግማሹን ሶስ እናደርግና እናደባልቃለን። እኔ በአንድ እጄ ስልክ ይዤ በአንድ እጄ እየሰራው ስለሆነ እዚህ ጋር ትንሽ እንትን ይላል። እሺ፣ ሙቅ ውሃ ግማሽ ኩባያ ያስፈልገናል። ይሄ ኩባያ ትንሽ ኩባያ ነው። መኮረኒ የሌለው እንደነሱ ከሆነ ፓስታውን ከስጎ ጋር በደንብ ካደባለቅን በኋላ በሳህን አቀርበዋለሁኝ። ግማሹን ስጎ ደግሞ አስቀርቻለሁ እንደምታዩት ማለት ነው። በአንድ እጄ ይዤ በአንድ እጄ እየቀረጽኩ ስለሆነ ነው እንትን የማይታያችሁ። ምናልባት ጎላ ብሎ እንደ ሌላ ጊዜው screen ላይ ያልመጣው ለማለት ፈልጌ ነው። ከዛ ሙቅ ውሃውን ነው የምናደርግበት ማለት ነው። እዛው ጋዝ ላይ ነው ብያችኋለሁ። ፓስታው አያችሁት? የኩባያ መለስተኛ ኩባያ ነው፣ ግማሽ ነው ያደረግኩትኝ። ይህ ምንድነው? ድርቅ እንዳይል ቆንጅዬ ፓስታ እንዲሆን ነው ማለት ነው። እንግዲህ በሳህን አቀረብኩትኝ። ከዛን የቀረውን ስጎ ደግሞ እንደዚህ ከላይ እናደርጋለን ማለት ነው። ታውታላችሁ። በስተመጨረሻ decor አድርጌ የጎን ጎኑ ላይ ፓስታ የተንጠባጠበውን ጠራ አድርጌ ታዩታላችሁ። መጀመሪያ መግቢያ ቪዲዮ ላይ የነበረው ይሄው ራሱ ነው ማለት ነው። እና ጣዕሙ በጣም አሪፍ ነው። በተፈጨ ስጋ ብቻ ሳይሆን በአትክልትም በተመሳሳይ መስራት ትችላላችሁ። በጣም አሪፍ ነው። نعناع مجفف ማለት የደረቀ የናና ቅጠል ነው። Oregano ደግሞ ምንድን ነው የሚባለው? زعتر፣ oregano፣ ፒዛ የሚባለው ነው የተጠቀምኩት ማለት ነው። እሱ ነው እንግዲህ ጣዕም የሚሰጠው። ድብልቅ ቅመም ከሌላችሁ ነገራችኋለሁ። እንግዲህ ሁሉም እንዳለ ሆኖ በ بهارات مشكل እኔ በተጠቀምኩበት ፈንታ እሱ ከሌላችሁ ቀረፋና كزبرة powder መጠቀም ትችላላችሁ። አያችሁት? ይህ ደግሞ ከርፈስ ቅጠል ነው። በጣም አሪፍ ነው። የከርፈስ ቅጠል بقدونس ወይም كزبرة መጠቀም ትችላላችሁ። ችግር የለውም። ጠርዙ ልጥረገውና ታዩታላችሁ። አያችሁት? መግቢያ ቪዲዮ ላይ ነበረው ይሄ ነው። ቪዲዮውን ከወደዳችሁት like ማድረግ።